በአፄው ስርዓት ይደርስበት በነበረው መድሎና መገለል ምክንያት የስልጤ ሕዝብ ብሎም በአጠቃላይ የሙስሊሙ ህብረተሰብ የትምህርት ዕድል ተነፍጎት መቆየቱ ይታወቃል። ትምህርት ቤት ለመግባት ስም መለወጥ ይገደድ ነበር። እምነቱን እንዲቀይር ይጠየቅ ነበር። የሙስሊሙ ህብረተሰብ እንደ ሁለተኛ ዜጋ ይቆጠር ስለነበር ከትምህርት ተሳትፎ በታቀደና በተቀናጀ መልኩ እንዲገለል ተደርጎ ቆይቷል። የስልጤም ሆነ በአጠቃላይ የሙስሊሙ ህብረተሰብ የትምህርት ዕድል እንዳያገኝና መሀይም ሆኖ እንዲቀር መደረጉ ሀጅ ሻሚል ወልሰቦን ያንገበግባቸው ነበር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እነሆ የህይወት ገጻችን ጀምሯል። ባለፈው ሳምንት ታስታውሱ እንደነበር የሀጅ ሻሚል ወልሰቦን የህይወት ታሪክ በተመለከተ ወደ አምስት የሚሆኑ እንግዶችን የእሳቸው የህይወት አብሪ ኮከብን ከጻፈው ከአብዱልፈታህ ሁልዳር ጨምሮ ሌሎች አራት እንግዶችን ልጃቸውንም ጨምሮ ስናናግር እንደነበር ታስታውሳላችሁ። የመጀመሪያው ክፍል ላይ የገጠር ህይወታቸውን፣ የልጅነት ህይወታቸውን፣ አዲስ አበባ ከመጡ በኋላ የነበረውን ህይወት፣ በንግድ ላይ የተሳተፉበትን ያሳለፉትን፣ የሙጎ ትምህርት ቤትንና የሙጎ ሆስፒታል የእናቶችና የህፃናት ሕክምና ማዕከልን በተመለከተ ያነሳነው ነገር ነበር። እንደውም የመንገድ ስራውን በተመለከተ ብዙ ነገር ጀማሪ ናቸው ሀጂ ሻሚል ወልሰቦ። በአወሊያ ትምህርት ቤት የወላጅ ኮሚቴም ሆነው አገልግሏል። በዚህ ጊዜም ደግሞ ለውጥ አምጥተዋል። ያደረጉትንም ነገር ዛሬ የምናነሳው ይሆናል። አብራችሁን ቆዩ። ሰላሙ አለይኩም አብዱልፈታህ።
ወአለይኩም ሰላም።
ሳምንት አንስተነው ወደ ነበረው እንምጣ። ሀጂ ሻሚል ወልሰቦን በተወሰነ ደረጃ አንስተናል። አወሊያ ትምህርት ቤት ላይ ምንድን ነበር የእሳቸው ሚና? ምን አስተዋጽኦ አበርክተዋል?
አወሊያ ላይ መሰረተ ለውጥ ነው ያመጣው ከአስተሳሰቡ ጀምሮ ማለት ነው። ምክንያቱም በጊዜው ሁለት መንገድ ነበር ችግሩ ሙስሊሙ ላይ። አንድ ከራሱ የመነጭ ችግር ነበረ፣ የመማር ፍላጎት የመማርን ከእውቀት ጋር ከአንተ ያላማሳደግ ችግር ነበረው። ሁለት ውጫዊ ደግሞ ከመንግስት ጋር ወደ ከዚህ ከገዢው መደብ ጋር የነበረው ተጽዕኖ ነው። ገዢው መደብ ሙስሊሙን totally ከትምህርት እንዲሆን ነው ፍላጎት የነበረው። ምክንያቱም ጠያቂ እንዳይሆን፣ በአገሪቷ ባለቤት እንዳይሆን ዘግቶት ነበረ። ስም መለወጥ አለብህ ለመማር መዓት ዋጋዎች ክትከፍል ነበረ። ሙስሊሙ ደግሞ በውስጡ ገዢው መደብ በፈጠረበት ተጽዕኖ ምክንያት መማርን እንደ መክፈር፣ መማርን ከእምነት እንደ መውጣት ሲያስብ ስለነበረ ይሄ ነበር እንቅፋቱ። እነዚህ ሶስተኛው ደግሞ ተቋም አልነበረውም፣ መማሪያ ተቋም አልነበረውም። ሶስቱም ነው የተዋጋው፣ ከመንግስት ጋር የነበረውንም ማህበረሰቡ ራሱንም እና ተቋም ነው። ተቋም ምንድን ያደረገው? አወሊያ የሚባል አንድ ትምህርት ቤት ነበረ በጊዜው። እሷ ናት ከአባድር ጋር የነበረችው የሙስሊሙ ትምህርት ቤት። እሷም በጣም ፒያሳ አካባቢ የነበረች እና በጣም በጠባብ ቦታ ነው የነበረችው። ማስፋት አይቻልም፣ ዙሪያው ታጥሯል። ስለዚህ የመጀመሪያው ስራ ምንድን ነው? አወሊያን ከዛ ማውጣት ነው። መጀመሪያ ያደረገው ነገር እሱ ነው። ስለዚህ አሁን አስኮ ወደምንለው አካባቢ ወስዶ ከ60 ሺህ ካሬ በላይ።
በዚህ ጉዳይ ላይ በጣም ተሳትፎ የነበራቸው አንድ ኮሎኔል እንደነበሩ ሰምቻለሁ። ከእነዚህ ሰዎች ጋር በመተባበር ማለት ነው።
አዎ፣ ማለት ሁሉም ያስተባበረው እሱ። ምክንያቱም ቀደም ብሎ ሙስሊሙ የተናጠል ጥረት ነው የሚያደርገው። አንዱም ነገር ተቋም የመፍጠር አቅሙን የማሰባሰብ ስራ ነው። አወሊያ ላይ የወላጅ ኮሚቴ ሲሆን መጀመሪያም አብዛኛው ጠንካራ ሙስሊሞችን የማግኘት፣ የመተዋወቅ፣ የማክበር እንትን ነበረው፣ ተሰጥኦ ነበረው። እነዛን ሁሉ ወደዚህ ያመጣው መንግስት ውስጥ ያሉት እንዲያግዙ ፕሮጀክቱ እንዲፈጸም፣ ፕሮጀክቱ የጋራ ውጤት ነው፣ ግን በደንብ ሊመራው ችሏል ያን ቦታ። እና አሁን አወሊያ የሙስሊሙ የርዕዮተ ዓለምም የእውቀት ምንጭ ነው የሆነው፣ ትልቅ ተቋም ሆኗል። እና አወሊያን ወደዛ ብርሃን አሳድጎታል። ሙስሊሙ መማርን ነጋዴው ህብረተሰብ ልጆች እንዲያስተምር ግፊት ፈጥሯል። ቤት ለቤት ሄደው መማር አስፈላጊ ነው ወደሚል ሄደዋል። መንግስታዊ አካላትን በተመለከተ ደግሞ ሙስሊሙ መማሩ ስጋት እንዳልሆነ እንዲረዱ በማንቃትም ሄዶ በር በማንኳኳትም ሙስሊሙ ደግሞ በየተቋሙ ያለው ቅድም እንዳልከው ሌሎችንም ይሄን እንዲያግዙ አስተባብሮ ነው የሰራው። ስለዚህ ትልቅ ውለታ ነው ለሙስሊሙ። ይሄ በተለይ ያ ተቋም አሁን ባለበት ደረጃ ማምጣት፣ ከዛ ከታሰረበት መውጣት፣ ስሙን ሳይለውጥ እንዲማር፣ የራሱን ደግሞ ተቋም እስላም ማዕከል እንደ ማዕከል ነው የምንወስደው። አሁን አወሊያን አልጠቀምንም አልሰራንበትም እንጂ እንደ አንድ እስላማዊ ማዕከል ሊታይ የሚችል የሙስሊሙ ጉልበት ሊሆን የሚችል ተቋም ነው።
አወሊያ ላይ እኔ አሁን እንደ ልጅነት ብዙ እንትን የምለው ነገር አይደለም፣ ግን ያው ቁጠኛ እንደነበረ እንደሚያስተዳድር አውቃለሁ። አንዳንድ ጊዜ እርካታ ለምሳሌ ዶክተር አሚን ሆስፒታል አወሊያ ሲሰራ ተመችቶት ነበረ። የሚመቸው ሰዎች ነበሩት። እነዛ ሰዎች ሲለቁ አይመቸውም ነበረ። እንዳይወጣ ምን ያህል ለምኖታል። እሱ ግብፅ ለመማር ፈለገ፣ ለማሻሻል ፈለገ፣ እሱን እንዲሰራ ፈለገ። ለምን ተግባብቶ ነበረ። አንዳንድ ሰዎች ሲግባባ ሲወጡበት አይመችም ነበር። አንዳንድ ሰዎች ሲወጣ ግድ አልነበረውም።
የሚፈልጋቸውን ሰዎች ግን ሲወጡበት አይመቸውም ነበር። ብዙ ጊዜ ይሄ ጠንካራ ሰው አመለጠኝ፣ ይሄ ጠንካራ ሰው ወጣብኝ ብሎ ሲወጡበት አይመቸውም ነበር። ብዙ ጊዜ በአወሊያ ጉዳይ ላይ እስልምናው እንዴት ነው ይስፋፋል ብሎ ነው የሚያስበው ነበር። እሱ እንዳሰበው አወሊያ በመግቢያ በመግቢያ በሮች ላይ እንዲኖር ነበር የሚያስበው እሱ። በዚህ በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ ሁሉም በዙሪያው ላይ አወሊያ እንዲኖር ነበር የሚፈልገው። ግን አጋጣሚ ሆኖ ፖለቲካው መሀል ላይ ተመጣና የ86 ነው 85 ላይ ረብሻ ፈጠረ። በዛ ጊዜ ነው ወደ ኋላ ያለው እንጂ ከዛ በፊት በቃ በየዳር ዳሩ ላይ መግቢያ በሩ እስልምና እንዲኖር፣ እስላማዊ ኮሌጅ እንዲሆን፣ ኮሌጅ እንደነበረው ኮሌጅ በየመግቢያው ላይ እንዲኖር ነበር።
የወላጅ ኮሚቴ ነበረ። እሱና ጀማል የሚባል ሰው፣ ጀማል ሰባት ቤት ጀማል የሚባል ሰው ነበር። ይሄ ጀማል አሁን ዳዳ ሆቴል ታውቃላችሁ? ዳዳ ሆቴል መርካቶ ከምዕራብ በታች በኩል ዳዳ ሆቴል የሚል ሙስሊም ሆቴል ነበር። እሱ ጋር አንድ መጋዘን ነበረው። አዳራሽ ጫፉ ላይ መጽሔት ቤት እንትን መጽሐፍ ቤት ነበረ። እሱ ሰውዬና ጋሼ ሊቀመንበርና ምክትል ሆኑ በወላጅ ኮሚቴነት። ይሄን መሆኑን አውቃለሁ። እና ያ ጀማል እዛ ላይ እንትን ይሉ ነበር እና ያ ትምህርት ቤት አደሬና ትግሬ ወዲ ይማርበት ነበር። አሁን ቅይጥ እንዲሆን ለማድረግ ትግል አደረጉ። ይሄ ረብሻ ሁሉ ፈጠረ ብዙ። አሁን ከጊዜ በኋላ በምዝገባ በእጣ ልጆች እንዲገቡ ተደርጎ ወስነው ከተነሱ በኋላ ማታውን ደግሞ እነዛ ራሳቸው የሚፈልጉትን መዝግበው ጨረሱና እንትን አሉ። በማግስቱ ስብሰባ ተካሄደ። አቶ ጀማልም አለበት። ኋላ የዛለት አቶ ሻሚል ዳይሬክተሩን መታ ተባለ። አላየሁም። መታ ተባለ። በጥፊ መታው አሉ። እንግዲህ ከዛ ረብሻው ተነሳ። እንደገና ምዝገባው ተካሄደ። እነሱ አንፈልግም ብለው ወደ አባድር ተጠቃለሉ። ያ የመጀመሪያው ምዝገባ በሆኑ ወደ ጎላ ሰፈር ያለው አባድር ተጠቃሎ ወደዛ ሄዱ። ያ ከመሳለሚያ፣ ከመርካቶ፣ ከምን ያሉ ልጆች
አወሊያ ገቡ።
አወሊያ ገቡ።
መጅሊስስ ወደ መጅሊስም መጡ አይደል?
አዎ፣ መጅሊስም እንግዲህ አሁን ቅድም ባለፈው ካነሳነው ከሰልፉ ጋር ተያይዞ ከሙጎ ከፍ ባለ ደረጃ ሙስሊሙም ጭምር ነው። ወደ ሙስሊም አጀንዳ ነው ራሱን አመጣው። ሙስሊም አጀንዳ ሲያመጣ ደግሞ መደራጀት ነው አንዱ ነገር። ምክንያቱም 10 የተደራጁ ሰዎች 1 ሚሊዮን ሊመሩ እንደሚችሉ ያውቃል። የፖለቲካ ንቃትም ነበረው። ስለዚህ ሙስሊም ካልደራጀ መብቱን ሊያስከብር አይችልም፣ ጥቃቱን ሊከላከል አይችልም። ስለዚህ መደራጀት ያው ዋናው ጉዳይ ነው ወደሚል ምን ተመጣው። ስለዚህ ሙስሊም ማደራጀት እንደ አንድ የቤት ስራ ወስዶ ሙስሊም እስልምና ጉዳዮች ላይ ግንባር ቀደም ሚና የተጫወተው እና ካልዘምራችሁ ከምትለው ነው። በተለይ በእስልምና ጉዳዮች ላይ መሰረቱን፣ አስተሳሰቡን፣ ተቋሙን፣ ይሄ ሰነዱ ጭምር በገንዘብም ጭምር ከደገሙ ሰዎች አንዱ ነውና።
ተመርጠው ነው ወደ መጅሊስ የገቡት ወይስ ዝም ብሎ?
አስተባባሪዎች ነበሩ። የመጀመሪያዎቹ መጀመሪያ እንግዲህ በተለያየ መልኩ በየመስጊዶቹ የሚያደራጁ ነበሩ አደራጆች። የሙስሊም ንቅናቄ፣ ወጣቶች ንቅናቄ form አድርጎ ነበረ። ወጣት እንቅስቃሴዎችን የበዓላቱን በዓላት 60ዎቹ ላይ ኢድ በተናጠል የሚከበር የነበረው በጋራ እንዲከበር ኩኪሶችን ይዞ ሄዶ በሀገር ፍቅር የጋራ ለማድረግ ብዙ ስራ ሰርቷል።
መች ነበረ ጊዜው?
ወጣቶችን በማስተባበር ሀገር ፍቅር ላይ አንድ የኢድ ceremony እንዲሆን፣ ሰው ሙስሊሙ አንድነቱ እንዲያመጣ፣ ስነ ልቦና እንዲያመጣ ነው የጣረው። ያም ነው እስልምና ጉዳዮችን የፈጠረው በኋላ።
መጅሊስ ውስጥ ነበረ። በዛን ጊዜ አሁን እንደሚባለው ብዙ ነገር መውሊድ ሀገር ፍቅር ላይ ፕሮግራም ነበረ። ሀገር ፍቅር ላይ እሱ ነበር ዋና አስተባባሪ። የወጣቶች፣ የኢትዮጵያ እስልምና ወጣቶች አሰባሳቢ ዋና ምናምን ነበር እሱ። ያን ወጪ የሚያወጣው እሱ ነበር። ስፖንሰር የሚሆነው፣ ከፍተኛው ወጪ የሚያወጣው እሱ ነበረ። እንደውም አንድ ጊዜ እንደ ሲባል ስብሰባው ተቋርጦ ይበላሻል፣ ነገር ይበላሻል ብሎ ምሳ እንዲመጣ ተደርጓል። ከሆቴል ታዞ በራሱ ወጪ ስብሰባው እንዳይነሳ፣ ከተነሳ ሀሳብ ይቀየራል ብሎ የኢትዮጵያ እስልምና ጉባኤ ላይ ስብሰባ ሲደረግ ከተነሱ ስብሰባው እንትኑ አጀንዳው ይቀየራል ከሚል ፍራቻ እዛው ላይ ቁጭ ብለው ስልክ አስደውለው ምሳ እንደመጣ አውቃለሁ። ምሳ እንትኑ ኮሚቴ እና ሀጂ ሳኒ ሁሉ ምሳ እንደወጥቶ ሌላ ሀገር እንዳይፈጠር ተብሎ እዛ ላይ እንዲቀመጥ ስፖንሰር ሆኖ ያደረገው በሱ ምክንያት ነው።
የሁለት ጉዳዮችን አንስተናል። የአወሊያ ትምህርት ቤትን ጉዳይ አንስተናል። የመጅሊስን ጉዳይ አንስተናል። እንደው የእሳቸውን ውጫዊ እንቅስቃሴ ህልማቸውን ራዕያቸውን ነው እያየን ያለ ነው። ቤተሰብ ምስረታስ ላይ ቀደም ሲል 1950ዎቹ አካባቢ ትዳር መስርቶ እንደነበር ነግረኛል። ከዚያ በኋላ የመሰረቱት ትዳር የመሰረቱት ቤተሰብ አለ?
አዎ፣ ሻሚል ሰፊ ቤተሰብ አላቸው ከሚባሉ ሰዎች አንዱ ነው። ከዛ በኋላም ትዳር መስርተዋል፣ ልጆችን ወልደዋል። ሶስተኛ ትዳር መጨረሻ ህይወታቸው ላይ መስርተዋል።
ሁሉንም ስማቸው መጥቀስ እንችላለን?
አዎ፣ የመጀመሪያው ፋጤ፣ ወይዘሮ ፋጤ ናቸው።
መጀመሪያ ባለቤታቸው
ከዛ ወይዘሮ ሶፊያ ማን ናቸው? መጨረሻ ወይዘሮ ሌላ ናቸው። በሁሉም ልጆች አሏቸው፣ ወልደዋል። ያው እንደ አንድ ታጋይ ቤተሰቦቹም የትግሉ አካል ነበር የነበሩት። ልጆቹም ሁሉም ቤቱም የትግል ቤት ነበር የነበረው። በተለይ በኋላ ስልጤነት ሲመጣ ቤት ውስጥ ነው የነበረው። ታጋዩም ሁሉም እንደ ቤት እንደ አንድ የቤቱ አካል ነበር የነበረው።
አገር ቤት ያገባው እና ቆይታለች፣ እዛ ቆየች። ከተደላደለ በኋላ በ62 ዓመተ ምህረት በ61 ዓመተ ምህረት እንደመጣች አውቃለሁ አዲስ አበባ።
እንደው እየሄድክ እየዞርክ ባናገርህ አይቀርም ሁሉንም ቤተሰብ በእሳቸው ቅር የሚሰኝ ቤተሰብ አለ? አባቴ በቂ ትኩረት አልሰጠንም ለልጆቻቸው ብሎ የሚሉ?
ይሄ ማይቀር እኮ ነው። ይሄ ማይቀር ለምንድን ነው? አብዛኛውን ህይወቱን ለማህበረሰቡ ነው የሰጠው፣ ቤቱን ጭምር። ልጆቹም ከታጋዮች አንዱ በላቸው። ማንም ሊጋበት የሚችል ቤት ነው። የማንም ማረፊያ የነበረ ቤት ነው እና ያ የመጀመሪያ ትተናል፣ ለሌላው ሰው የሚያስበው የሚል ቅሬታ አይጠፋም። ግን ምንድነው የተረዳሁት በኋላ በተለይ ውጤቱን ሲያዩ አሁን ብዙዎቹ አብዛኞቹ ደስተኞች ናቸው በሱ ድርጊት፣ ክብርም አላቸው ለሱ ከማንም በላይ። ምክንያቱም ስራው ቀላል ትልቅ ስራ ነው፣ ትልቅ ስራ ነው እና ያን ስራ ሰርቶ ማለፉ እንግዲህ በልጅነት ያሰማሃል። more ብቻ መሆን ትፈልጋለህ፣ የድሮ ህይወት ትፈልጋለህ። ምክንያቱም አቅም አለው ልጆቹ እንደፈለገ ማኖር። ግን ልጆቹ ላይ ሌላውን ሰው ነው የጨመረው። ልጆቹ እንደ ማህበረሰቡ አካል ነው ያደረጋቸው። ሌላውን ሰው ሲያስተምር ልክ እንደነሱ በሱ መጠን እንዲማሩ ነው ያደረገው። ያ መቼም የሆነ ነገር ይፈጥርብሃል። ይሄ ቢሆን ኖሮ ትላለህ። ግን በኋላ እንደነገሩኝ የነበራቸው ቅሬታ በሱ ውጤት በሱ አሁን በተገኙት ነገሮች አሁን በሚያዩት ነገር በጣም ተስፋ መሆናቸው እና ብን ራሳቸውን መስዋዕት የማድረግ ያህል አሁን ባለው አቅም አሁን ከልጆቻቸው በዛ መጠን የሚሄዱ አሉ። አሁንም የእሳቸውን ስራ ለማስቀጠል ፍላጎት አላቸው አሉ፣ ይጣሉ አሉ። ስለዚህ ተጽዕኗቸው ሰፊ ነው። ልጆቻቸውን የማህበረሰብ አካል አድርገው ስላሳደጓቸው ከማህበረሰቡ ጋር ያሉት አሁንም ቢሆን። ስለዚህ ያ ቅሬታ ቢኖርም እንኳን ውጤቱ አብዛኞቹ አርመዋቸዋል፣ ክሷቸዋልም።
ለእኛም ጥሩ ነው። እኛ ነፃ ሰው ነበር። አሁን እንደ አባት እንዲህ ተጨማድድን የኖርን ሰዎች አይደለንም። ነፃ ሆነን እንኖር ነው። እኔ በራሴ ደረጃ ማንም ዲሞክራሲ የነበረ ሰው ነው። ቤቱ ላይ አባቴ እንደ ልብ አናግረዋለሁ፣ እንደ ልብ ሲቆጣ ይቆጣል፣ እኔም እቆጣለሁ እንደ ሰው። እኔ ግን ነገሮች ትተው ከሄድከው ምንም አይሆንም እና ጥሩ አመለካከት የነበረው ነፃ ሰው ነበረ ብዬ ነው የማስበው።
ሁለተኛ ልጆቹ ሳምንት ቅዳሜ ምግብ ያዘጋጅ ነበር፣ ምግብ ይዘጋጅ ነበር እራት። እነዚህን ልጆች አብረው እየበሉ መመካከር ነበር። አንቺ ምን አይነት ባል ታገቢያለሽ፣ ምን አይነት ትፈልጊያለሽ፣ እንደዚህ አይነት ጨዋታ ነበራቸው። ልጆቹ ከእሱ ጋር ደፍረው የሚያወሩ ናቸው። አባት ተሸማቆ አያውቁም። እኛም እንደዛ ነን።
ምን ብዬ እንደምናገር አላውቅም ስለ አባቴ። ብዙ ነገሩ ጠንካራ ነበረ። እኛንም ለእኛም ቢሆን ጠንካራ ነው፣ ይወደድ ነበረ፣ አፍቃሪ ነበረ። ከወንዶቹ ደግሞ ሴቶችን ያዘነብል ነበረ። ሴቶቹ ጠንካራ እንዲሆኑለት ይፈልግ ነበር። ከወንዶቹ ይልቅ ለሴቶቹ ክብር ነበረው። የማያውቁትን ነገሮች በሙሉ የሚያሳያቸው ለሴት ልጆቹ ትልልቅ ቦታ ላይ የሚወስዳቸው እሱ ነበረ። ይሄ ነገር እወቁት እወቁት እንዳይታለሉ የሚያደርግ ሀሳብ የነበረው ነበር አባቴ።
በጣም አመሰግናለሁ አብዱልፈታ። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የሀጂ ሻሚል ወልሰቦን የህይወት ገጽታ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሀጂ ሻሚል ውልሰቦን የህይወት ገጽታ ነው። እንግዲህ ማን ያርዳ የቀበረ ማን ያውጋ የነበረ ነውና እስካሁን እያቀረብንላችሁ የነበረው አብሯቸው የነበሩ፣ ከልጅነት እስከ እውቀት የሚያውቋቸው ቤተሰብ፣ ልጆች እና የታሪክ ምሁር አብዱልፈታህ ሁልዳርን ነው እንግዲህ ታሪክ ምስክርነት እየሰጡ ያሉት። እንደው ማንነት ጉዳይ ላይ እንምጣ። የማንነት ጉዳይ አንደኛው ቤታቸውን ጸገነት ብስኩት ቤት አንዱ መሰብሰቢያ ነበረ። በስልጤ ማንነት ወቅት በነበሩ ጊዜያት ህይወታቸውን ለዚህ የሰጡ ነበሩ። ደስተኛ ሆነዋል። መቼም ባያቸው ሁኔታ ከትግሉ አንጻር፣ ከተከፈለው መስዋዕትነት አንጻር የተገኘው ውጤት አስደስቷቸዋል?
ምንድነው፣ ለሀጂ ሻሚል ይሄ life time ግብ የምትለው ነገር ነበረ። በቃ የህይወት ግብ ያህል ነው የሚታየው። ምክንያቱም ማህበረሰቡ ተበታትኖ ነው የነበረው። ስልጤ ማለት ስልጤ አሁን በምታየው ደረጃ ለማየት አለብህ። ስልጤ ያኔ የፈራረሰ ነው፣ የተበታተነ ነው፣ ማንነቱ ሁሉ አጥቷል። በመጥፋት አደጋ ውስጥ የነበረ ማህበረሰብ ነው። ያን ማህበረሰብ ለማወቅ አይደለም ልታገልጥ አለ ብለህ ለማወቅ እንኳን አታየውም ነበር። ምክንያቱም በጣም ከመቀበሩ የተነሳ፣ በጣም ከመጎዳቱ የተነሳ ስልጤ የሚባል ማህበረሰብ አለ ብለህ እንኳን ለማሰብ አትችልም። ምክንያቱም አይታይህማ፣ ተበታትኗል። ግማሹ ሀዲያና ከምባታ ውስጥ ነው ያለው፣ ግማሹ ኦሮሚያ ውስጥ ነው ያለው፣ ግማሹ ምንም ስልጤ የሚባል ስዕል ጠፍቷል። እና ታግሎ ማለት ሙሉ ህይወቱን ደቆ ነው ማለት የምችለው። ምክንያቱም ትግል ሁልጊዜ ደስታ አይደለም። ትግል ዞሮ ዞሮ ትግል ስትል ደስታ አለው፣ ሀዘን አለው፣ መከራ አለው። ስለዚህ አሁን እሱ ያን ነው የቀመሰው በህይወቱ ውስጥ።
አቶ ሻሚል እንቅልፍ የለውም። የሚተኛው እንደ ዶሮ ነው። የሚበላውም ሁለት ጊዜ አጥብቆ መጉረስ ነው። በቃ ወጥ ከሌለ ወንበር ላይ ጠረጴዛ ላይ የተቀመጠ እንጀራ ነክሶ ውሃ እላዩ ላይ ይጠጣበታል። ሄደ። ወጥ አይጠብቅም። አለቀ በቃ። ይህ ነው እንትኑ። እራት አይበላም። ምግቡ እኔ አላውቅም። ልማት ብሎ ሲሄድ ሙጎ ላይ ሲገኝ እኔ አንድ ቀን ጠልፎ ወሰደኝና ወልቂጤ ላይ 8 ሰዓት ደረስን። አልጋ በስንት መከራ አገኘን። እዛች አልጋ ላይ ስንገባ ትኋኑ ቢጫውን ግድግዳ ትኋን ሞላው። እኔ ቆምኩ፣ እሱ ግን ተኛ። ምን ነው ጋሼ እንደዚህ እንዴት ትተኛለህ ብዬ ብለው፣ አገር ስትለማ ትኋን ቁንጫ ተፈርቶ አይሆንም። ቆዳችን የምናይ ከሆነ የሚሞቱ የሚጠፉ በእርግዝና በወሊድ የሚሞቱ እናቶቻችን ክሊኒክ ልናሰራ ነበር።
ሀጂ ታሪኮችን የሰራው ገንዘቡን፣ ጉልበቱን፣ ጊዜውን ከፍሎ እንጂ ለስልጣን አይደለም። በየትኛውም መድረክ ላይ በየትኛውም ቦታ የዚህ ኮሚቴ ሊቀመንበር ነበር ተብሎ የሚባልበት የለም። የልማት ኮሚቴውም እኮ ሊቀመንበር ሆኖ አይደለም። ገንዘቡን ይሰጥ ነበር። መኪና ነበረች፣ ዳዶ የምትባል መኪና ነበረች። ቤታችን ኦፔሏ ዳዶ እንላለን። እስከ ዋቤ ወንዝ ድረስ ቆርቆሮ ጭና ሄዳ የአገሬው ሕዝብ ደግሞ መጥቶ በአህያና በጉልበት ተሸክሞ ነበር ሙጎ ድረስ የሚወስድ ነበር። ያ ማለት ንብረቱን የከፈለበት ነው። ያን ሁሉ ያደርግ የነበረው ለስልጣን ብሎ አልነበረም። ህዝቡን ማንነት ወይም ደግሞ የቤተሰብ በላይነትን ያመጣው ከፍሎ ነው፣ ሰርቶ ነው፣ ጊዜውና ጉልበቱን መስዋዕት አድርጎ ነው እንጂ ስልጣን ኖሮ የሲዲያፓ ምንም ስልጣን አልነበረው። ሲዲያፓ ውስጥ ሳሞግዲ ድንጎስ ምንም ስልጣን አልነበረው። ግን ቤቱን ንብረቱን
ቤትም የነበረው ቤቱም ያው በኋላ በእንትኑ በስልጤ ማንነት ጊዜ የሸጠው ቤት ነው። እንደ ልብ ቦታ እንደ ልብ መያዝ የሚችልበት እንትን አቅሙም ነበረው፣ እንትኑም ነበረው፣ አመለካከቱም የሰፋ ነበር። እኔ ራሴ ልጅ ሆኜ አብረው አጫውቶኝ ያውቃልና በኢትዮጵያ ፖለቲካ ላይ እንትን ያለው ነገር ይቆጭ ነበርና ስምንተኛ ክፍል ሆኜ ይመስለኛል እንደው እንትን ሲለኝ በቃ አለመማሩ ይቆጨው ነበር። ለምን እኛ ቁጭትም እንዲኖረን ይመስለኛል አለመማሩ። አሁን ያለውን እንትን አመለካከቱን ያይና እንደው ትንሽ ተምሬ ቢሆን በኢትዮጵያ ፖለቲካ ውስጥ ጥሩ ቦታ ነው ሚና ይኖረኝ ነበር ብሎ በጣም ይቆጭ ነበርና ቁጭቱን ለእኔ ልጅ ሆኜ ለእኔ ለልጁ አጫውቶኛልና እኔ ስምንተኛ ክፍል ሆኜ እኔ አጫውተኝና ቁጭቱ እኔንም አይለቀኝም።
በቃ ማን አንድ የሰላማዊ ትግል ታጋይ የምትለውን ነው ያለው ያየው። ምክንያቱም ራሱ ነው የተቃጠለበት።
ስለዚህ ደስታ የሚባል ነገር ብዙም የሚታሰብ አይደለም፣
ስቃይ ነው እና ግን ውጤቱ ያ ነገር ማሸነፉ ቀላል አልነበረም፣ መከራው ቀላል አልነበረም። አሁን ሲታይ ነው ቀላል ይመስለው። ያን ዳገት መሻገሩ ግን እርግጠኛ ነኝ የሰጠው ስሜት የሚለካ አይደለም። ግን እንትኑ የሚያመዝነው challenge ነው የሚያመዝነው።
ንብረቱን ያጣው፣ ጤናውን ያጣው እና ዋጋውን የከፈለው እሱ በሱ መስዋዕትነት የበቀለ ነገር ነው ስልጤነት ማለት ነው።
እንግዲህ አጋጣሚ ማግኘት የሚገባውን ግርማ ሞገስ፣ ማግኘት የሚገባውን ክብር ያላገኘበት ነው። ግን አላገኘበትም ማለት አይደለም። ትውልድ ነው የሚያመጣው። አሁን የሀጂ ታሪክ በአሁኑ ጊዜ እንደዚህ ስነሳ ማን ሰርቶ አምጥቶታል?
በተለይ ለሙጎ ልማት እዛ ለሌሎቹ ልማቶች የነበረው ኢኮኖሚ ያለው በመቀነስ ነበር። ግን የስልጤ ማንን ላይ ሲመጣ እንትኑ ከፍተኛ የአቅም ጥያቄ የሚጠይቅ ሆነ። ምክንያቱም የምታታግል ታጋዩ ምን ሁሉ የምታንቀሳቅሰው ትራንስፖርቱ ውጣ ውረድ ሁሉ ገንዘብ ይፈልጋል። ገንዘብ ለመፈለግ ደግሞ ሁሉም ሰው ገብቶት በተለይ በዛ ያና ህብረተሰብ በተለይ አቅም ያለው ገብቶት በዚህ ጉዳይ ያገባኛል ብሎ ተጋግዞ ባልሆነበት ሁኔታ ገንዘብ ደግሞ ሲያስፈልግ ጉዳዩ ከግብ እንዲደርስ ስትፈልግ ራስን መስዋዕት ማድረግ ያው ከእንደዚህ ሰዎች ይጠበቃልና ራሱ መስዋዕት ወሰነ ማለት ነው። ሲወስን መኖሪያ ቤቱን ነው የሸጠው። የኖረ መኖሪያ ቤቱን ነው የሸጠው። ከሱቆቹ ሻይ ቤቱም የነበረው አውቶቡስ ገቢው በተለያየ ጊዜ ሳንቲሙ ግብር እስከ መክፈያ እስከ ጠፋ፣ የማብራትና የውሃ መክፈያ እስከ ጠፋ ድረስ ነው እኔ እስከማውቀው ድረስ ማለት ነው። እንትኑ እለት በእለት የተሸጠውን ነገር አንዱ ሲመጣ ትራንስፖርት ለአንዱ አንድ ቦታ ለመላክ ልም ሲል እዚህ እንደዛ ሲል ያው ሁሉም ሰው ትራንስፖርት ይፈልጋልና ያን ሁሉ አድርጎ ኢኮኖሚን በዛ ሁኔታ የገደለበት ሁኔታ ነው ያለውና ስለዚህ በዋናነት መኖሪያውን ወይም ደግሞ ካፒታሊ ነው ብሎ የሸጠውን ነገር ሌሎች ሌሎች ነገሮችን ደግሞ እሱን አላህ የሚያውቋቸው ይኖራሉ። ማለት ገንዘብ እንዲህ አደረኩ ብሎ ስለማይል ያለው ጥሬ ገንዘቡ የመሳሰሉትን እሱ ይሄ ብሉ መታውቃቸው ነገሮች በሙሉ አድርጎ ለራሱ ለትራንስፖርት መሄጃ የሚያጣበት ጊዜ እኮ ነው ያለው። ግን በፊት እኮ ሁለት ሶስት መኪና ነበረው፣ ለስራ መኪና ነበረው፣ ለመሄጃ መኪና ነበረው። ያን ሁሉ ሸኝቶ እግረኛ ነበረ። አሁን እስኪሞትም ድረስ እግረኛ ሆኖ ነው እንትን ያለውና እስከዚህ ድረስ ነው እየሄደበትና በቃ ለሰው ኖሮ ለሰው ሞተ፣ አለቀ።
እንደው የመጨረሻዎቹ ጊዜያት እናያቸው ማለት ሁሉም ነገር አበቃ፣ ትግልም ውጤት እያሳየ መጣ። ደስተኝነታቸውን ቀደም ሲል በተወሰነ ደረጃ ስናነሳ ነበር። ምንድን ነበር ይሄ ነበር ሲታገሉለት የነበረው ነገር ይኸው ሆኖ ነው ሰዎች በቦታቸው መቀመጣቸው በራሱ ህዝብ መተዳደሩ ይሄው ነበር፣ ተሳካ፣ ተፈጸመ፣ ወደ ቤት ተገባ።
ምንድነው እኔ አሁን የስልጤ ለማን ትግል ሂደቱን አሻግን ስገመግም የስልጤ ህዝብ እድለኛ ነው የምለው። ምክንያቱም የስልጤ ህዝብ ትግል ሁለት ወገኖች ነበሩት። ማንኛውም ትግል እንዳለ ማለት ነው። እሱ አሸነፈ። ሲያሸንፍ አንድ ወደ በቀል አይደለም፣ ግቡ አልነበረም። ሁሉም የስልጤ አካል ነው ብሎ አስቦ ነበረ። ምን ያደረገው ወደ ጋራ መድረክ ነው የመጣው። ምክንያቱም እሱ ትግሉ ህዝቡ ነፃ ሆኖ ራሱን በራሱ ማስተዳደር እንዲችል ነው እንጂ ከዛ ያለፈ ግል interest ቢኖረው ግል interest ነው የሚፈጥረው በፖለቲካ ያ ስላልነበረው ወደ ልማት ነው ያሻገረው። ሁሉም ወገኖች እንደ ወንድማማቾች አብረው እንዲሰሩ፣ መድረኩ የሚከፋፍል የሚቀጣ እንዳይሆን ወይ ደግሞ እኔ አሸናፊ ነኝ የሚል፣ እኔ ነኝ የበላይ የሚል ስሜት እንዳይኖር ሁሉም ወገን በጋራ ስሜት እንዲሄድ አደረገ። ያ ምን ፈጠረ? ሁሉም ሰው ባለቤት ሆነ የድሉ፣ ተሸናፊው አሸናፊው ተቀጪ የጠፋ አልነበረም። እና
ይሄ አንድ ብልህ ፖለቲከኛ ሊያደርገው የሚችለው ነገር
እኔ ኢትዮጵያ ልትማርበት የሚገባው የስልጤ ባህል ወይ ደግሞ የፖለቲካ አስተሳሰብ ነው። ታግለን እንግዲህ ነው ዋጋ የምንከፍለው ኢትዮጵያ ሁሉም ጊዜ የሚከሽፈው ከግል ፍላጎት ስለማይታለፍ ነው። የፖለቲካ መሪ ፍላጎት ይመጣና የህዝቡን ፍላጎት ይጋርደዋል። ከዛ ወደ ጠብ የሚሄድ። ስልጤ ግን ለአመታት የተበደለውን ወይ ደግሞ ወደ ኋላ የቀረው ነገር ሊያካክስ ነው የቻለው። ያለፉት 20 ዓመታት የስልጤ ህዝብ በትግሉ አትራፊ መሆኑን ነው ያየው። አሁን ሙስሊሙ ህብረተሰብ እንደ አንድ ግብአት፣ ኢትዮጵያ እንደ አንድ ትልቅ ግብአት የሚሆን ዞን የተመሰረተው። ስለዚህ ያ የአሻሚ ውጤት ነው። ምክንያቱም እዛ ጋ ያን ነገር ባይሰጥ ኖሮ፣ ከራሱ በላይ ባያስብ ኖሮ ልዩነት ይፈጠረው ተቀጪ ወገን ይኖራል፣ የበላይ ወገን ይኖራል። በዚህ መሀል ወደ ልማት አይገባም ነበር።
ስልጤ ጉዳዩ ጥሩ ነው ብዬ አስባለሁ። የሙስሊሙ ጉዳይ ግን ይቀረዋል ብዬ አስባለሁ። ሙስሊሙ ጉዳይ ገና ጥንካሬ ይቀረዋል። እንደውም የተከፋፈልን እያለን ነው የሚመስለኝ በራሴ ደረጃ። ስለዚህ ይቀረዋል እላለሁ። ሙስሊሙ ገና ወደ አንድነት መታገል እንዳለበት ነው። ገና እርስ በርሱን ያቆላለፉት ነው ያለው። እነዚህ እስልምናው ይቀረዋል እያልኩ አስባለሁ። በእኔ አመለካከት እንደምፈልገው አይደለም እንደኔ።
አባቴ አንድ ሆኖ ጠንካራ ሙስሊም እንዲኖር ነበር የሚፈልገው። ጠንካራ ተደራዳሪ እንዲሆን ነበር የሚፈልገው። ከሌላው እምነት ጋር ተከታታይ ጋር ተደራዳሪ እኩል እንዲከበር የሚፈልግ ሰው ነበረ። ያ ነገር የተሳካለት አይመስለኝም።
ሀጂ በአጋጣሚ ለእኔ እንደማስበው ገጠር አሁን ወደ መጨረሻ አካባቢ ወደ ገጠር የሄደበት አስተሳሰብ ፓርላማ የመመረጥ ፍላጎት ነበረው። ፓርላማ የመመረጥ ፍላጎት ነበር። ፓርላማ ሊመረጥ የሚችለው ደግሞ በትውልድ አካባቢው የትውልድ አካባቢው የሰራው ስራ ሊያስመርጠው እንደሚችለው ያውቅ ነበር። አሁን አብዛኛው ኑሮውን ወደ ገጠር እያደላ ነበር ወደ መጨረሻ አካባቢ። ያ ማለት ምንድን ነው? ፓርላማ የግባትና ተመርጦ በተወካዮች ምክር ቤት የህዝብ ድምፅ የመሆን ፍላጎቱ ነው። ያን ነገር ደግሞ ቀደም ብሎ አሩሲ መሬት ገዝቷል። አሩሲ መሬት የገዛው በወቅቱ በፊውዳሉ ስርዓተ ማህበር መሬት ሲኖርህ ነው ፓርላማ የምትመረጥ የነበረው። አሩሲ መሬት ገዝቶ ነበር። ያ ማለት ራሱን ለዛ ነገር ለማብቃት። ይሄ ማለት ግን ምንድነው? የስልጣን ፍላጎቱ ምንድነው? ፖለቲካ ህዝብን ማገልገል ነው። ፖለቲካ ህዝብን ማገልገል ስለሆነ ደግሞ ሀጂም ደግሞ ያን ማድረግ ይፈልግ ነበር። ያን ፍላጎት ስለነበር እነዚህ ነገሮች አጋጣሚ አላህ ደግሞ የተሻለው እንግዲህ የሚሻለው የሚያውቀው አላህ ነው። ወደ አኼራ ወሰደው እንጂ ሀጂ ወደ ገጠር ያደላበት ጊዜ የነበረው ፍላጎቱ ወደ መመረጥ እንደኔ ለምን ካለው ራዕይ ከፍላጎቱ ካስተሳሰቡ እንደምረዳው ለህዝብ ድምፅ የመሆን ፍላጎት ስለነበር ማንነቱን አምጥቶ ስለነበረ ያንን አስቦ ነው ብዬ አስባለሁ።
አብዛኛው እንትኑ የኛ እንትኑ ህብረተሰባችን በትምህርት በቂ ቦታ ደርሶ ተገቢውን ቦታ ደርሶ ተገቢውን ድርሻ በአገር ደረጃ ተገቢውን ኃላፊነት መውጣት ተገቢውን ድርሻ ማግኘት ነው። በጤና እናቶች ብዙ ብዙ ሲሰቃዩ ያያል። ችግረኞች ሕክምና ለሐኪም ቤት ሳይደርሱ የሚሞቱ መሆኑን ያውቃል። ይሄን ነገር የተሟላ የጤና የተሟላ የትምህርት ተቋም ኖሮ በኢኮኖሚ ሰው ደግሞ የተሻለ ሁኔታ ነውና ዝቅተኛ እንትንን ድህነትን ማየት የማይፈልግ ስለነበረ አሁንም ቢሆን ተረጂዎችን የመቀነስ ስራ ነው እና እሱ አስቦ ስለ እኛም እሱን ለማሰብ ነው ተረጂዎችን ቁጥር የመቀነስና በማጥፋት ባይቻልም የመቀነስ ትምህርትን በተገቢው መንገድ ለሰዎች የማድረስና ሁሉም ሰው ተምሮ እውቀት ኖሮት በእውቀት በሀገሩ ላይ ተገቢውን ድርሻ እንዲያደርግ ያስብ ስለነበረ የሚፈልገውን ነገር አግኝቶ አግኝቶ ረክቶ እርካታ አግኝቶ ሞቷል የሚል ሀሳብ የለኝም።
በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የህይወት ገጽ ፕሮግራማችንን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን የሀጂ ሻሚል ሰው ታሪክ በቀላሉ የሚያልቅ አይደለም። ብዙዎቹን እያዳመጥን ነው።
እኔ አንድ ነገር ነው እንትን የምለው፣ እኔ በተለይ በመጨረሻዎቹ 3 ቀን ሲቀረው ይመስለኛል ቤት ብዙም እንደው ለብቻው እንዲሆን ተፈልጎ ቤት ብዙም ሰው እንትን የገባ እንትን አይለውም ነበር። ቤት ነበር የነበረው እና ሳና እንትኑ ገብቼ ሳናግረው ገና ለገና ስለሱ ጤና ስለሌላው ሳይሆን እኔ ሙያዬ ምህንድስና ነው። አንድ ዘመድ ሰው አለ እና የሆነ ችግር አለው። እንትን ችግሩን እኔ ይዤለት ነበር። ማለት ችግርም አይደለም እኮ የተሻለ ነገር ለመስራት ነው። በኋላ ገና ለገና እሱ ተኝቶ እሱ ለህይወቱ ማሰብ ትቶ ለዛ ሰውዬው እስኪ የሚቻለው ነገር አድርግና ለሱ እንደዚህ እሱ ነገር አስተካክለት ብሎ ሲነግረኝ ሰው እየሞተ ሰውየው ቤት ለመገንባት ነው እንደማድረግና እየሞተ ስለ ሰው ጉዳይ ሲያስብ ይሄ ነገር ለሰው መኖር ትርጉሙ ለሰው መኖር መሆኑን በዛን ዕለት በመጨረሻ ቀኑ አውቄያለሁ። እሱን ተረድቻለሁ።
ሀጂ የሞተ ጊዜ አጋጣሚ እኔ በአባቴን ለመጠየቅ አገር ቤት ሊሄድ ነበረ። በወር ከምናምን አገር ቤት ነበረ። ሀጂ ደግሞ ታሞ ነበረ። መጣው እሱ ጋር ሲሄድ በጣም ሞት ነው የደረስኩት። በኋላ ያዘኝና አልቅሶ አባትህን ጠይቀው በደንብ ተንከባከበው፣ እኔ ወደ ናዝሬት ሄዳለሁ፣ ናዝሬት ሄጄ ስመጣ እንገናኛለን ብሎኝ ተለያየን። እኔ በዛ አገር ቤት ሄድኩኝ። እኔ ቅዳሜውን ውዬ እሁዱን ረመዳን አንድ ነበረ። ስመለስ እሱ ደግሞ ከናዝሬት ሀጂን አሞታልና ቶሎ ና ተባልኩኝ። ወደ በኒን መስጊድ እየሄድኩ ነበረ። በኋላ በዛ መሞት ነው ወደዚህ መጣ። እሱ የዛኔ ሞቶ ነው already ከናዝሬት መጣ። አርቡን ነው ሄደው ይመስለኛል ነው ቅዳሜን ሄደው እሁዱን ተመልሶ መጣ። በዛች ጊዜ ነው ያ ማለት ራሱን ብዙ እንትን በመል ስለዚህ ሀጂ ማለት የሞተበት ጊዜ ለኛ በጣም አሰቃቂ ነበረ።
ከ5 ወር ከ3 ወር በላይ 3 ወር 4 ወር ህመሙ ፈጣን ነበር። 3 ቀን 4 ቀን 4 ወር እንደዚህ ነው። ይሄ ፈጣን ነበር። 3 ወር ምናምን ነው የታመመው። አለማወቅ የመጣው 3 ወር ምናምን ያህል ነው። አጋጣሚ አየሩ እዚህ ነበረ፣ እዚህ ጠሮ ላይ ነበረ የነበረው። አየሩ አልመችም ሲለው ሶደሬ ሙቀት ለማግኘት ብሎ ነው የወሰነው። ወንድሞቼ ይዞት ነበር የሄዱት። አጋጣሚ እዛ ሙቀት ላይ ሙቀት ካገኘ ነርቭ ስለነበረ ሙቀቱ ለውጥ ያመጣም ብለን ሄደን ነበረ። ሶደሬ ላይ ነው የሞተው። ሞቶ ግን ያው ለቅሶ እዚሁ ነው የተያዘው፣ ምኑ እዚሁ የተያዘው።
ማን የተካቸው ይመስላል ማለት ወይስ ደግሞ በሳቸው መጠን እንደዚህ የሰራ ሰው ሌላ የምታውቀው አሁን ታሪክ ውስጥ በስልጤ ውስጥ እንዲህ አሰባስቦ ሰዎችን በመያዝ አላማው ማህበረሰብና ሃይማኖት በማድረግ የሰራ ሰው ተምሳሌት ታደርግ የምችለው ሌላ ሰው ይኖራል?
ምንድነው እንግዲህ ስም መጥቀስ ከባድ ነው። ዞሮ ዞሮ ብዙ ነው። አሁን እንግዲህ ትላንት አሻም ብቻውን ነው አብዛኛው ቀንበር የተሸከመው። አሁን በሰው ኃይልም በአቅምም በፋይናንስም ሙስሊሙም ስልጤውም ብዙ ነው። እንደዚህ አይነት የነጠረ የወጣ መሪ ጊዜ ይፈጃል፣ ሊሆንም ይገባል። ስለዚህ አሁን ያለው ማህበረሰብ እንደ ስልጤ እንደ ኢትዮጵያም ካየ በዚህ መሀል ያለ ብዙ ግን ወደ አንድ ጠንካራ ተቋም ወደ አንድ ጠንካራ ስብዕና ያልመጣ ነውና አሁን በሻሚል ደረጃ ተቋም ሆኖ በሻሚል ደረጃ በዚህ መሀል ነው የሚፈጠረው የሚል ነገር አለኝ።
ትንሽ ትንሽ ሁለት ልጆች ግንዛቤ አድርጋለሁ። ሁለት ሶስት ልጆች ግንዛቤ አድርጋለሁ በራሴ ደረጃ። አንድ አሜሪካን አለች፣ ሰመረ የምትባል እህቴ አለች። አንድ ሀያት አለች፣ እንደዚሁ አሜሪካን አለች። አንድ ደግሞ እዚህ ያለ ናስር ይሉታል። ትንሽ ጥሩ ክትትል ያለ ይመስለኛል። በፖለቲካውም በሙስሊሙም ጉዳይ ላይ ሲጻጻፉ አያቸዋለሁ። በራሴ ደረጃ ባልጻጻፉ እነሱም እዛ ውስጥ ባለቤቴም እንደዚሁ ሶስቱ አራቱ ሲከታተሉ አያቸዋለሁ።
እኛ ያው ተወላጆች ነን። አንድ ጎበዝ ጀግና በወጣበት ቤት እሱን አይነት ይወጣል ብለህ አታስብም። ግን የእሱን ስራ ሌሎች ግን ሊያደንቁም ሊሰሩም አለመቻላቸው ይገርመኛል። ግን ቤተሰባችን ላይ እውቅ የሆኑ ሰዎች አሉ፣ አቅም ያላቸው ሰዎች አሉ ብዙ። እንጃ ለምን እንደዛ እንዳልሰሩት ለእኔ አይገባኝም። ቢሆን ግን ሌላ ሰው ያስተምር ነበር። እኔ አቶ ሻሚልን አይነት ሰው በእኔ በኢትዮጵያ አላቅም። በሙጎ አንድ ምዕተ ዓመት ይፈልግ ይመስለኛል እሱን አይነት ለማግኘት።
እንግዲህ በአጋጣሚ በስልጤ ሕዝብ ታሪክ ላይ ብዙ ዋጋ የከፈሉ ቀደምም ሲል የከፈሉ ሰዎች አሉ። ግን ሁሉ ነገር አንድ ቡድን ሁሉ የተጫወተው ቡድን በሙሉ ኳስ አያገባም። ቡድኑን ይዞ የሚወጣ አንድ ደግሞ አሪፍ ተጫዋች አለ። በስልጤ ክልል ውስጥ ለተደረገው የማንነት ጥያቄ ሁሉም ተጫውቶ ይሆናል። ግን የዛ ቡድኑ አምበሉ ጎሉን ያገባው ሀሻሚ ነው። አሉ ሌሎቹ በዛ ውስጥ legend የሆኑ ሰዎች ብዙ አሉ። ሁሉንም ክልሉ ሊያስታውሳቸው ይገባ ነበር። ሁሉንም የአካባቢው ማህበረሰብ ቦታ ሊሰጣቸው ይገባ ነበር። Respect ሊያደርጋቸው ይገባ ነበር። በአሁኑ ጊዜ ያሉ የተወሰኑ ጅምሮች አሉ። ይሄ ጥሩ ነገር ነው። ከመጀመሪያው መደረግ የሚገባቸው ነገሮች ናቸው። ለሀጂ አሁን አዘርነ በሬ ውስጥ ያለ ስቴዲየም በስሙ ተከፍቶለታል። ለአክመል ሸሳሎም እንደዚሁ አንድ የባህል ማዕከል ተከፍቶ ክልል እዛ መንደራቸው አልነበረ መከለል የነበረበት ሌሎቹም ድረስ።
እሱና ጓደኞችን በተመለከተ አንድ ሙከራ አድርገናል። እኛ የቀድሞ የምጎ ትምህርት ቤት ተማሪዎች ወይም ደግሞ የመጀመሪያው እነሱ ያስተማሯቸው ልጆች በ2002 የእነሱን ታሪክ የሚዘክር እነሱን የምስጋና ቀን አድርገናል። በከሊፋ ህንፃ ያው ወደ 800 ሰው በተገኘበት አንደኛ ትንሽ መጽሐፍ በስማቸው ጽፈናል።
የምጎ የልማት ሻማዎች የሚልና ታሪካቸውን አሁን ቅድም እኔ የነገርኳቸው ታሪኮችን በሚዘረዝር መልኩ አነስተኛ መጽሐፍና አንድ ዶኩመንተሪ ፊልም ያው ባለን በእውቀት ደረጃችን እሱን አድርገን ያው በህይወት የሌሉትን ልጆቻቸው እነሱን እንዲወክሉ አድርገን፣ ለምሳሌ ሀሻሚልን ፍታ እንዲወክል አድርገን በከሊፋ ህንፃ ጋቢ ማር ይዘን የምስጋና ቀን እና እንደገናም እነሱ እኛም በደረስን ጊዜ ብዙዎቹን ለማነቃቃት ሲባል ብዙዎቹ ከፍተኛ ቦታም ደርሰው መልሰው ወደ ልማቱ የላዩ ስለሆነ ደግሞ የይቅርታ የምስጋናና የይቅርታ ቀን ብለን ሁለቱን አጣምረን በ2002 እነሱን የማመስገኛ ፕሮግራም ሰርተን ያው ጋቢ ማር ይዘን እጅ ነስተን ይቅርታ ጠይቀን በዛ የመጣን ይሄን አድርገናል። አንድ ነገር ነው። ከዛ ወዲህ እንግዲህ እንደ ተማረ ሰው ወይም ደግሞ እንደ አንድን ታላቅ ለዚህ የበቃን ሰው ወደ እንትን ታሪክ ለመዘከርና እሱ የሱ ልፋትና ድካም የሱ በሌሎቹ ላይ እንዲጋባ የሱ ስም መንገነንና መነሳት አለበት። አሁን ሀሻሚል ሞተዋል። ሀሻሚል ስለሞተ የሀሻሚል እንትን 100 ጊዜ ብንናገረው ለሀሻሚል ብቻም ሳይሆን ያለው ሰው ደግሞ ያን አርአያ ተከትሎ እንዲሄድ ያስፈልጋልና አሁን ምንድነው ያ እንትን ያደረግነው ያ almost 7-8 ዓመት ሊሆን ነው። በስሙ ፋውንዴሽን የማቋቋም እንቅስቃሴ ነው የጀመርነው በእኛ ደረጃ ማለት ነው። ፋውንዴሽን ለማቋቋም ብዙ ወጣ ውረድ አድርገናል። አሁን አብዱልፈታህ ካዘጋጀው መጽሐፍ ተያይዞ ፋውንዴሽኑ ቀጥሎ ፋውንዴሽኑ እንዲመጣ process ኦችን ጨምረን ወደ ህጋዊ እንትን ለማድረግ እየሄድንበታለንና በተለይም አገር ቤት የሱ ቤትም የአገር ቤት ያለው ቤቱ እሱ ላይ ታሪካዊ የሆነ ነገርና ስሙ አልሟቸው አስቧቸው ያልሰራቸውን ስራዎችን እና እሱም ለአሄራ የሚጠቅመዋል ብለን ያሰብ የበጎ ስራና የሻሚል ሰበው የበጎነትና የእውቀት ማዕከል በሚል ፋውንዴሽን ለመመስረት process ላይ ነን።
እንደው አብዱልፈታህ በርካታ መጽሐፍትን ጽፏል። ልቦለድንም የስልጤ ታሪክንም ጽፏል። ሀጂ ሻሚል ሉልሰቦን ታሪክ ለማወቅ የተጠቀምክባቸው source ኦች ምንድን ናቸው? ከቤተሰብ ውጪ።
የመጀመሪያው ቀጥተኛ ነው። ቀጥተኛ ማለት እኔ የቤተሰቡ አካል ነኝ። እኔ ህይወት ተጽዕኖ አለው ከመጀመሪያ ጀምሮ። ሁለት አዎ፣ እኔም የአጎት ልጅ።
አንተም ቤተሰብ ነህ? የእሳቸው ምናቸው ነህ? የአጎት ልጅ
እና ስለዚህ ቅርቤ ነው። መጀመሪያ ቅርቤ ነው። አሁን በምትለው በስነ ጽሁፍ ህይወቴም ትልቅ አስተዋጽኦ የነበረው ነው ከመጀመሪያው ጀምሮ እና በዛ ሂደት ቃለ መጠይቅ አድርጌለታለሁ ከእሱ ጋር በህይወት እያለ ማለት ነው።
ያበረታቱህ ነበር በምትሰራው ስራ?
በጣም። ያ የእሱ ትልቁ ስራው ከእውቀት ጋር ከትምህርት ጋር የተያያዘ እና ማህበረሰባዊ ሚናን ከፍ የሚያደርጉ ስራዎችን ምንጊዜም አድናቂ ነበር እና መስኮች ነበሩት። ማህበረሰቡ ላይ ሊኖር የሚገባው ሙያ፣ ሊደረግ የሚገባው ነገር የሚሉ ነገሮች ነበሩት እና ስለዚህ የመጀመሪያው የመረጃ ምንጭ ራሱ ነው። በህይወት እያለ አንድ ከራሴም ከማየው እሱ እንግዲህ እንዳልኩ መዓት ሰው ነው በዙሪያው ያደገው፣ መዓት ሰው ነው የእሱ እጅ ያረፈበት። የእሱ እጅ ያረፈበት አብዛኛው ሰው አድጓል፣ በቅሏል እና ይበቅልለታል እድል እና ከእሱ ጋር ከመጀመሪያው ጀምሮ ቃለ መጠይቆች ነበሩን። ገና ተማሪ እያለሁ ስለ ህይወቱ ራሴ ምሳብ ስለነበረ፣ ስለ ድርጊቶች የማረከኝ ስለነበረ የዛ ነገሮች ምንጭ ለማወቅ ፈልግ ነበረ። ምንድን ነው የዚህ ጥንካሬው? ምንድን ነው የዚህ ትልቅነቱ ምንጭ? ይህን ያህል ትዕግስቱ? ምክንያቱም መዓት ችግሮች ነው ዙሪያ ላይ የነበሩት። አብዛኛው ሰው የሚያግዝ አይደለም፣ በአቅምም በሁሉም። ያን ሁሉ ወደ የሚያግዝ ነው ያመጣው። በኢኮኖሚም በትምህርትም እያስተማረ እያሳደገ አጋዥ አደረገው። ሁሉም ከፊት ከአጠገቡ መቆም ቻለ። ወንድሞች ሁሉ አበቀላቸውና ከዛ ጋሻ ሆኑት። መጨረሻ ላይ ለሚያነሳው አጀንዳ፣ ለሚያራምደው ርዕዮተ ዓለም ዋና ጋሻ ጃግሬ ሆኖ ከልጆቹ ጀምሮ የአጎቱ ልጆች፣ አጎቶች፣ ያ ሁሉ ቤተሰብ በዙሪያው እንደ አንድ ትልቅ ተቋም በቅሎ ደርሶ እሱ የሚጠብቅ ዓላማው የሚያራምድለት ሆነ። ስለዚህ የመጀመሪያው source እሱ ነው። ራሱ ህይወቱ ከእሱ ጋር ያደረጓቸው ቃለ መጠይቆች እሱን የተመለከቱት መንገድ አንዱኛው ነው። ሁለት የእሱ ቅርብ ሰዎች፣ አብሮት ያደጉ፣ አብሮት የሰሩ፣ አብሮት በተለያየ መልኩ አብረውት የነበሩ ሰዎች detail ቃለ መጠይቅ ተደርገዋል። በተለይ ከመጀመሪያው በንግድ አብሮት የነበሩት በእስልምና ጉዳዮች በዚህ በአወሊያ በተለያዩ ስራዎቹ ላይ እሱን ያግዙ የነበሩ እሱን በቅርብ የሚያውቁት ሰዎች ቃለ መጠይቅ ተደርገዋል። የሀገር ሽማግሌዎች፣ የሃይማኖት መሪዎች ቃለ መጠይቅ ተደርገዋል። እናም መጽሐፉ ላይ የተሟላ እንዲሆን ደግሞ መጽሐፉን የሚገመግም አካል፣ እሳቸውን በደንብ የሚያውቅ አካል መጽሐፉን አንብቦት በውይይት ዳብሮ በልጽጎ ነው ለስልጤውና ለሙስሊሙ ብቻ ሳይሆን በኢትዮጵያ ደረጃም አንድ ሰው እንዴት ጠንካራ ሊሆን እንደሚችል፣ ከታች ተነስቶ እንዴት ውጤታማ መሆን እንደሚችል ማሳያ ሊያሳይ የሚችል መጽሐፍ በሆነ ደረጃ ነው የተሰራው።
ስንት ጊዜ ፈጀብህ?
እንግዲህ ረጅም ነው። ቅድም እንዳልኩ በህይወት እያለ ነው የተጀመረው። በህይወት እያለ በተለያየ መልኩ ቃለመጠይቆቹን የተለያየ document ስንሰበስብ ነበረው። ተግባራዊ በሆነ መንገድ ኮሚቴ ተቋቁሞለት ስራውን የጀመረው 7-8 ዓመት ይሄን የሚያግዝ ይሄን የሚያጠና አካል ተቋቁሞ ስራውን ጀመረ። ያው ስራው ቅድም እንዳልኩ more ሳይንሳዊ በሆነ መንገድ የግል ታሪክን መስፈርት በሚያሟላ መልኩ እንዲሰራ ጥረት ተደርጓል። የግለሰብ ስራ አይደለም፣ ይሄ በቡድን የዳበረ ነው፣ ሙሉ ያደረገው ነው እና ምክንያታዊ በሆነ መንገድ የተጋነነም ሳይሆን ያነሰም ሳይሆን ሙሉ ሆኖ ለአሁን ወጣት እንደ አንድ ማሳያ ልክ ከትንሽ ተነስቶ ወደ ላይ ለመውጣት እና ማህበረሰብ ማገልገል ክሳራ እንዳልሆነ ኃላፊነት እንደሆነ በሚያሳይ መልኩ ነው የተዘጋጀው። የብዙ ሰዎች ጥረትና ጥምረት ውጤት ነው።
ጥሩ፣ የምናመሰግናቸው ሰዎች ካሉ ወደዚያ እናምራ። ማለት ለዚህ መጽሐፍ እውን መሆን፣ ምክንያቱም ስም አንዳንድ ጊዜ እንደዚህ ተሰርቶ ካልተቀመጠ በቃል ያለ ይረሳል፣ በእንትን ያለ ይወረሳል ይባላል እና እንዲህ ተጽፎ መቀመጡ ነው ትልቁ ነገር። በዚህ ሂደት ላይ ሊመሰገኑ ይገባሉ ብለህ የምታነሳቸው ሰዎች፣ በዚሁ ብለህ የምታስተላልፈው መልዕክት ካለ እሱን ሰምተን እናጠናቅቅ።
እሺ፣ አመሰግናለሁ። መጀመሪያ ከምስጋና ስጀምር መዓት ብዙ ሰው ነው በዚህ መጽሐፍ አስተዋጽኦ ያለው። ስማቸውን መጥቀስ አንዱን ጠቅሶ አንዱን ማሳነስ ነው። ስለዚህ በአጠቃላይ ሁሉም ማን ማን እንደሆነ ያውቀዋል ራሱንም እና ሁላችንም እናውቃለን። እንደነሱ ምስጋና ማቅረብ እፈልጋለሁ። በጣም
በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ ከዚህ መጽሐፍ መነሻነት የሀጂ ሻሚል ውልሰቦ የህይወት ታሪክ እንዲሰራ ሰዎችን በማሰባሰብ ነገሮችን ያገዘንን ባህረዲን አወል እናመሰግናለን። ባህረዲን አወል ማለት በቀድሞ የአዲስ አበባ ወጣቶች ማህበር እንግዲህ ከ10 እና ከ15 ዓመታት በፊት ምክትል ሊቀመንበር የነበረ ወጣት ነው። እየተባበረን ላለው ነገር እጅግ አድርገን እናመሰግናለን። የሀጂ ሻሚል ውልሰቦን ታሪክ በተመለከተ የነበረን ዝግጅት በዚሁ ይጠናቀቃል። ሳምንት በሌላ እንግዳ እንጠብቃችኋለን። ለተባበሩን አብረውን ለነበሩ ሁሉ እጅግ አድርገን ምስጋናችን እናቀርባለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።